እምነት እንደሌለ አድርጎ የሚያሳዩን? ለምንድነው ፍቅር እንደሌለ አድርጎ የሚያሳዩ? ጤነኛ ነን ወይ? ባለፈውም ያኛው ቪዲዮ ላይ አንስቻለሁ እና እዛ ጋር ሄዳችሁ ትክክል ነሽ፣ እዚህ ጋር መታችሁ ትክክል ነሽ፣ አብርሽና ፍቅር አብራችሁ ሁኑ፣ እዛ ጋር ሆናችሁ ደግሞ አይዞሽ ሩትዬ ምናምን የምትሉ ሰዎች ጤነኛ ናችሁ? ምንድን ነው እንዴ? በመድኃኒዓለም ወገንም ዘመድም እየሸሸ ይሄድና ብቻችሁን ትቀራላችሁ። በዛን ሰዓት ወደ ላይ ብታዩ ሰማይ ይጨልምባችኋል፣ ወደ ምድር ብታዩ ምድሪቱም ትጨልምባ፣ ቀን ጨለማ ሆኖ ነው። ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ለሰላም እኔ ጋር ለሙሉ ጤና እናንተ ጋም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁት ነው። ወደዛ ከመግባታችን በፊት አንዳንድ ነገሮች እንነጋገራለን። ጉንፋን ይዞኛል። ቤተሰብ ቻሉኝ፣ ቻሉኝ፣ አዎ ቻሉኝ፣ አዎ አዎ። ወይኔ አዲስ ጉንፋን ነው። የምሬ ነው የምላችሁ። እዚህ ጋር የሆነ ምን ብዬ ልንገራችሁ፣ የሆነ እንትን ያደርገኛል፣ ክሽክሽክሽ እንደዛ ያደርገኛል። በዛ ላይ አፈ ላይ ውሃ ይሞላል ምናምን ምናምን። በቃ ደስ እኔ የምጠላው ጉንፋን ጉንፋን ነው የምጠላው ከበሽታ ሁሉ። የሆነ ሰውን ሕፃን ነው የሚያደርገውና ደስ አይለኝም። ቢሆንም እንግዲህ የጠሉት ነገር ይደርሳል አይደለም የሚባለው። የሚገርማችሁ ነገር አንድ ሁለት ሶስት ወዳጆቼ በጉንፋን ታመዋልና እነሱን እየሳኩ እየቀለድኩ ነበር። ወደ እኔ መጣ። ይገርማል። የሳቁት ነገር ይደርሳል የሚባለውን አየው ማለት ነው። እና ቤተሰብ ይህ ሁሉን እንትን ምለው እንድትችሉኝ ነው። በቃ ምንም ቢያስለኝም ሌላ ታሪክም ሊፈጠር ይችላል እዚህ ጋር ምናምን ማለት ነው። እና ቻሉኝ እና እንዴት ናችሁ ግን እናንተ? በነገራችን ላይ ወደዛ ወደ እናንተ እንትን ከመግባቴ በፊት ሀገራችን ላይ የሚደረገው ነገር በጣም ያሳዝናል እና በእውነት ሀገራችንን ሰላም ያድርግልን፣ ለሕዝቦቻችንም አስተዋይ ልቦናን ያድላቸው ቸሩ መድኃኔዓለም። ሕፃናት እየተደፈሩ ነፍሳቸው በግፍ እየጠፋች ብቻ ብዙ ነገር እየተደረገ ነው እና ሕይወታቸውን እያጡ ታዳጊ ሕፃናት እውነት በጣም ይከብዳል። ጭካኔ እንዴት እንደበዛ አላቅም። የሁሉም መጣው ለምንድን ነው? ፍትህ በማጣት ነው። አንዱ የሆነ ወንጀል በተፈጠረ ጊዜ ትክክለኛ ውሳኔ፣ ትክክለኛ ፍትህ ብሰጥ ኑሮ እንደዚህ አይነት ወንጀሎች በተደጋጋሚ አይፈጸሙም ነበረ እና አሁን ፍትህ ስለታጣ ነው ይሄ ነገር በተደጋጋሚ የሚፈጸመው። እውነት ይሄ ነገር መስተካከል አለበት ብዬ አስባለሁኝ። ይሄ ነገር መስተካከል አለበት። ህፃናት ምንም የማያውቁ ህፃናት በምን በምን ኧረ በስመ አብ ወወልድ ወመንፈስ ቅዱስ ወይ ሲሰቀጥጥ እመቤቴን አስባችሁታል? ምን አይነት ጭካኔ ነው ግን? ለምንድን ነው በዚህ ልክ የምንጨክነው? ቆይ ምንድን ነው? ከሰው አይደል እንደ የተፈጠር ነው? ከእናት አይደል እንደ የተፈጠር ነው? እንዴት ነው? ኧረ ሲከብድ እውነት ማስተዋሉን ይስጠን ቸሩ መድኃኒዓለም። እንዲሁ እንደዚህ አይነት ነገር እየተደረገ እንዴት ነው እኛ ሰላም ይምጣ ብለን የምንጸልየው? በእግዚአብሔር ስም ሰው በጭካኔ መንፈስ ብዙ ነገር እያደረገ እንደ ሰላም ሊመጣ ይችላል ሀገራችን? እንዴት ነው መልካም ነገር ሊፈጠር የምችለው? ውይ ማስተዋሉን ይስጠን። በእውነት ይከብዳል። እንጸልይ ሁላችንም እስኪ እንደው እንደዚህ አይነት ጭካኔ መንፈስ ጠፍቶ መልካም ነገር እንዲመጣ። ምክንያቱም መንግስት ቢኖር ኖሮ አንዱ ላጠፋው ሞት እንኳን ቢቀርሽ የሞት ፍርድ እንኳን ባይኖር ለምን እድሜ ልኩን አይታሰርም? እንደዚ አይነት ህፃናትን የሚደፍር፣ ህፃናትን ቀርቶ ትላልቆችን የሚደፍር ለምን በቃ ትክክለኛ ቅጣት ትክክለኛ ፍርድ ለምን አይሰጥም? ግን ከሰው ይልቅ የእግዚአብሔር ፍርድ ይሻላልና የእግዚአብሔር ፍርድ ይበልጣልና እሱ ይፍረድ። በእውነት በጣም ከባድ ነው። የእህታችን ነፍስ ይማር። ለቤተሰቦቿ መጽናናትን እመኛለሁ። እግዚአብሔር መልካሙን ያምጣ። በጣም ይከብዳል። ወደ ቀጣዩ ልግባና ከእንደዚህ አይነት ስሜት ደግሞ ወደ ሌላ ስሜት መግባቱ ትንሽ ይከብዳል። ማርያምን እኔ እህቴ ብትሆንስ ልጄ ብትሆንስ ብዬ ነው የማስበው። በቃ የኔ ሰው ቢሆንስ ያ ሰው አስባችሁታል? ለቤተሰቦቻቸው ምን አይነት ስሜት እንደምትሰማቸው እንዴት እንደሚያማቸው አስባችሁታል? እና ከባድ ነው። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን፣ በቤተሰቦቻችን ከመፈተን ይሰውረን ቸሩ መድኃኔዓለም። ለዚህ አሁን ትላልቅ ሚዲያ ያላቸው ሰዎች ለዚህ ድምፅ መሆን ሲገባቸው፣ ለዚህ በቃ ፍትህ ብሎ መጮህ ሲገባቸው የማይሆን ነገር ዝሙትን፣ የተለያዩ ነገሮችን እያስተማሩ ማህበራዊ ሚዲያን ያጨናንቃሉ። በእውነት ለምንድነው በጎ ስራ መስራት ያቃተን? ግን እንደዚህ አይነት ሚዲያ ላይ የወጣን ሰዎች፣ ታዋቂ የሆንን ሰዎች ለምንድን ነው መልካም ነገርን ማሳየት የከበደን? ለምን? ለምሳሌ አሁን እነ አብርሽ፣ እነ ሩታ፣ እነ ጽጌ፣ እነ ዳኒ ምናምን እነዛ አይነት ሰዎች በቃ ለምንድነው እንደዚህ አይነት ዝሙትን የሚያራምዱት ሚዲያ ላይ? ለምንድን ነው? እውነት እንዳልሆነ እናውቃለን ሁላችንም። በውሸት ዝም ብሎ የሰውን ትኩረት ለመሳብና ለእይታ ብሎ እንደሚያደርጉ፣ ታዋቂ ለመሆን፣ ዶላር ለመስራት ብሎ እንደሚያደርጉ እናውቃለን። ግን ቢሆንም ደግሞ መልካም ስራ ሰርቶም ታዋቂ መሆን ይቻላል። መልካም ስራ ሰርቶም ብር ማግኘት ይቻላል። እነሱ አንዴ የታወቁ ሰዎች ናቸው። ስለዚህ ምንም ቢሰሩ ደግሞ እንትን አላቸው፣ እይታ አላቸው። ለምንድነው እንደዛ የሚሆኑት ታዲያ? ለምን ቤተሰብስ ቢሆን ለምንድነው የማይመክራቸው? እግዚአብሔርን ቤተሰብ ራሱ እንደዛ አይነት ነገር ላይ መቀላቀልን ትተው እነሱ ወደ ቀልባቸው እንዲመለሱና በህዝብ ተወዳጅነትን እንዲያተርፉ ከፈለጉ ለምንድን ነው የማይመክሯቸው? እያዩ እንዴት ነው ጉድጓድ ውስጥ ሲገቡ ዝም የሚሉት? በእውነት ደግሞ እነሱ ሚዲያ ላይ ወጥቶ እንደውም እንደዚህ እንደዚህ ነው እያሉ ምክር ለመስጠት ይሞክራሉ ወላጆች ማለት ነው። እንደ ህፃናት ማለት ህፃናት እንኳን አይባሉም፣ ሁሉም ከ20 ዓመት በላይ ናቸው። ልጆች ሲያጠፉ ወላጆች በጓሮ ሄዶ መቆጣት ነው እንጂ ሚዲያ ላይ የወጡ የሆነውን ያልሆነው መናገር ነው እንዴ? ይህ እኮ በጣም ከባድ ነው እውነት። እኔ ደስ አላለኝም ምንም። ሰዎች ወዴት እየሄድን ነው ግን? ለምንድን ነው ታላቅ ማለት ትላልቅ ሰዎች በትልቅነታቸው የማይከበሩት? ወጣትስ ለምንድን ነው መልካም ስራ ይዞ የማይመጣው? እኛስ ለምንድን ነው የምናጨበጭበው? ችግራችን ምንድን ነው? ይቅርታ ያው ነግሬያችኋለሁ፣ ጉንፋን ትንሽ ስላመመኝ ያስቸግረኛል። ምንድን ነው ችግራችን? ወዴት እያመራን ነው ወገን? እንዴ በመድኃኔዓለም ለምንድን ነው ማስተዋል ያቃተን እንዴ? በጌታ በኢየሱስ ስም ፍቅረኛ ላይ ፍቅረኛ መደረብ ይህ አሁን ከወግም ከባህልም እኮ የማይሆን ነገር ነው እኮ። ቀልድ ነው፣ ነግሬያችኋለሁ፣ ቀልድ ነው። እነሱ አውቆ ሰውን እያጃጃሉ ነው። ግን ይሄ ተገቢ ነው ብዬ አላስብም። በቃ ለሰው ማስተማር ካለብን መልካም ነገር ማስተማር አለብን። ለሰው በቃ ማሳየት ካለብን ከዚህ አሁን ሰው ምን ይማራል እንዴ? ሰው ምን ይማራል? የእውነት እንዴ እምነት ማጣትን ምን እንዴ! በስመ አብ ወመንፈስ ቅዱስ በጣም ይከብዳል። ይህ ነገር ቢቀርባቸው መልካም ነው ብዬ አስባለሁ። ወላጆችን ደግሞ እንደዚ አይነት ቦታ ላይ ባያስገቧቸው፣ ድራማ ከሰሩ እነሱ ብቻ ድራማ ቢሰሩ ጥሩ ነው። እናት አባቶቻችንን የማይመጥናቸው ቦታ ላይ ባናስገባቸው ጥሩ ነው ብዬ አስባለሁኝ። እነሱ የሚመጥናቸው ቦታ ነው እንጂ መገኘት ያለባቸው የማይመጥናቸው ቦታ ላይ ለምን ይገኛሉ? ይሄ እኮ ታሪክ ነው አደል እንዴ? ታሪክ ነው። የትኛው ጀብድ ሰርቶ ልጆቻቸው አሳይተው ነው ሚዲያ ላይ ወጥቶ መልስ የሚሰጡት እነሱ? የትኛው መልካም ስራ ሰርቶ አሳይተው ነው ሚዲያ ላይ ወጥቶ መልስ የሚሰጡት? ምን ማለት ነው? በተከበሩበት ሀገር ምንም ቢሆን እኮ እነዚህን ሁሉ ልጆች ወልዶ ያበቁት እነሱ ናቸው። ስለዚህ የማይመለከታቸው ቦታ ላይ ከመግባት ልጆቻቸውን መክረው የእኛንም ስም አታጥፉ፣ የእናንተም ስም ለምን በዚህ ይጠፋል? እናንተ ነገ ብዙ ደረጃ ላይ የምትደርሱ ልጆች ናችሁ እና ይሄን ነገር አታድርጉ፣ ይሄን ነገር አድርጉ ብሎ መምከር ሲገባቸው እነዛ ሚዲያ ላይ ደግሞ እንደዚህ እንደዚህ ነው ምክር ሄዶ ቤታቸው አይመክሩም እንዴ? ሚዲያ ላይ ምንድነው ወጥቶ እንደዚህ መናገር እንዴ? በስላሴ ስልጣን እኔ ምንም ደስ አላለኝም። ደግሞ ትዳራችሁን ያዙ ምናምን ይላሉ። ትዳር ምን መች ተጋቡ? መች ተጋቡ እንዴ? እጃቸውን ይዘው ደግሰው ድረዋል እንዴ? ሽማግሌ ነው የተላከው። እነሱ በራሳቸው ፍቃድ ነው አንድ ቤት የሚኖሩት። አንድ ቤት ደግሞ ሳይጋቡ መኖር ማለት ዝሙት መፈጸም ነው። ያን ነገር እያወቁ ለምንድነው ሚዲያ ላይ እንዶ የት ሂዶ ነው ባህላችን ወጋችን? በእግዚአብሔር ስም የት ሂዶ ነው እንዴ? ባህል ወግ እንዶ ጠፋ እኮ፣ ድምጥማጡ ጠፋ። ኧረ እንደዚህ አይነት ነገር እኔ ታዋቂነት ጥንቅር ብሎ ይቅር እንዴ! ለምን ነገ እኮ ልጆች ይኖሩናል እኮ።
ቤተሰብ ምናምን ይኖራል እንዴ? ይሄ እኮ በሆነ ነገር እኮ የሚጠፋ ነገር ነው። ይሄ እንትኖች የምንጠቀማቸው ነገሮች እኮ የሚጠፉ ነገሮች ናቸው። ወይኔ ይቅርታ እያፈነኝ እኮ ነው ማርያምን፣ አይኔ ራሱ ይኸው እንባ እያፈሰሰ ነው። እና እንትን እንበል ማለት ጥንቃቄ እናድርግ ልላችሁ እወዳለሁ። ቤተሰብ ይኖረናል። ይሄ ታሪክ ነው፣ ስም ነው፣ ቪዲዮ ነው። እኛ ብናጠፋ እንኳን እንደዚህ አይነት ነገር የሚሰሩ አሁን እነ አብርሽ እነ ሩታ ቢያጠፉ እንኳን ሌላ ሰው ስለሚሰራ ሌላ ሰው እየጫነ ምናምን ነገር ስለሆነ ዴና ታሪክ የለውም። እንዴ አባት እናቴ በዚህ ነው እንደ ያለፉት ምናምን ለልጆቻቸው እንኳን ማሰብ አለባቸው ብዬ አስባለሁኝ። እንዴ እናቴ አባቴ ላይ ትማግጥ ነበር እንዴ? እንዴት ነው አባቴ እያለ እንደዚህ አይነት ነገር ስራ መሰራው ይላል። አባትየውንም ደግሞ ወይኔ እናቴ ለካ ጨቁኗታል ማለት ነው፣ እናቴ እያለች እንዴት ወደ ሌላ ይሄዳል ምናምን ብሎ ይቀረጻል አእምሮ ላይ ብዙ ነገር እየተባለ ስለሆነ ማለት ነው። እና ለምንድን ነው ለሚመጣው ለህይወታችን ዛሬ ብቻ የሚመስለን ለምንድን ነው? የሰው ልጅ ኖራለሁ ብሎ እንጂ የምኖረው ሞታለሁ ብሎ አይደለም። ስለዚህ ለነገ ማሰብ አለብን። እግዚአብሔርን ተስፋ በማድረግ ለስማችን፣ ለቤተሰቦቻችን ክብር መጨነቅ አለብን። እኛም ህይወት ስለሚቀጥል ለምንድን ነው እንደዛ አይነት ነገር ውስጥ የምንገባው? መልካም ነገር ስራ ብንሰራ እንደውም እንደዚህ አይነት ነገር ስራ ሰርተን ከምናገኘው ገንዘብ ያኛው መልካሙን ስራ ሰርተን የምናገኘው ገንዘብም ስምም ይበልጣል። ስለዚህ እባካችሁ እባካችሁ ተጠንቀቁ ልላችሁ ወዳለሁኝ። በዛ መሀል ደግሞ እልህ በመያያዝ ወይም አንደኛውን ለማናደድ አንደኛውን ለማስቀናት ብሎ በትክክል የሚኖሩ ሰዎችን መበጥበጥ መልካም ነው ብዬ አስባለሁ። አሁን በዚህ መሀል እኔ ፍቅር ታሳዝነኛለች። ድራማ ቢሆንም አሁን የሚሰሩት ድራማ ቢሆንም የሆነ ስሜት ይሰማታል። ምክንያቱም በፊት አብሯችሁ የነበረው ፍቅረኛ አሁን ላይ መጥቶ እንደዚህ ደስታን ሲሰጥ ሲያዝናናት ምናምን የሆነ ስሜት ተሰምቶኛል ብላ አውርታለች። እሷ በሀሳብ ነው ያደርኩት ዳግም እንዳልጎዳ ምናምን እያለች ሰምቻለሁ። እና ሴት ልጅ ደግሞ እኔ እንድትጎዳ ማርያምን አልመኝላትም። ምክንያቱም በቃ ጉዳት መጥፎ ነው ብዬ ስለማምን ማለት ነው። እና ራሷን እንድጠብቅ እግዚአብሔር እርዳት። ምን ይባላል? ማርያምን ደስ አይልም። ሰው አንደኛውን እንትን ለማለት ብሎ አንደኛውን መበጥበጥ ምናምን በቃ ደስ የማይል ነገር። የሚሰራው ስራ ሁሉ ድራማ ነው፣ ግን ድራማ ነው፣ ሁሉም አውቆ ነው የሚያደርጉት። ግን ቢሆንም በቃ አስተማሪ ነገር የለውም። በጣም ነው የሚያቅለሸልሸው እና ይሄን ነገር ቢተወው መልካም ነው ብዬ አስባለሁኝ። እኛም ብንጠነቀቅ እንዶ የምንሰራውን ስራ እስኪ እንዶ ብናይ ጥሩ ነው ብዬ አስባለሁኝ። Comment የምንጽፍ ሰዎች እዛ ጋር ሄደን ወይ አብርሽና ፍቅር ቢሆኑ ደስ ይለናል፣ እናንተን አንድ ላይ ያደረጋቸው እግዚአብሔር ይመስገን ምናምን እያላችሁ እዛ ጋር ብዙ ነገር ትጽፋላችሁ። እዛ ጋር ደግሞ ሩታ ጋር ሄዳችሁ ወይ አሳዘንሽኝ፣ እንደዚህ ሊሆንልሽ፣ እንደዚህ አብርሽ መጥፎ ነው፣ እንደዚህ ነው ትላላችሁ። ግን እናንተ ለምንድን ነው በመሀል ምንም ለማታገኙት ነገር ለምንድን ነው ገሃነም ውስጥ የምትገቡት? በምን ልሳቅ? ወይ ነድ ላይ ኦይ እውነት አይ እዚህ ጋር እናንተ እንደዚህ ይላል እና ለምንድን ነው እናንተ ገሃነም ውስጥ የምትገቡት? ቆይ ሰው ራሱ ስራውን እየሰራ ነው እኮ። እነሱ ለስማቸው አልተጨነቁ፣ ለቤተሰቦቻቸው ክብር አልተጨነቁ፣ ለምንም አልተጨነቁም። ስራቸውን ቀጥ ለጥ አድርገው እየሰሩ ነው። እናንተ ግን በመሀል መንገድ ላይ ምንም ለማታገኙት እኮ ነው ዱዲ ሳንቲም እንኳን ለማታገኙት ነገር እያጨበጨባችሁ እያሽቃበጣችሁ የሰውን ህይወት ትበጠብጣላችሁ። ባካችሁ comment የምንጽፍ ሰዎች እንረጋጋ። የምሬ ነው የምላችሁ፣ እንረጋጋ። እኔ comment ማንበብ ያዝናናኛልና ሂጄ ሳነብ ተመሳሳይ ሰዎች እዛ ጋር ሄዶ እዚህ ጋር መጥቶ እዛ ጋር ሄዶ ይጽፋሉ፣ እዚህ ጋር መጥቶ ደግሞ ይጽፋሉ። እና እኔ ግርም ይለኛል። እዛም ትክክል፣ እዚም ትክክል፣ እዚም ክፉ፣ እዛም ክፉ። ምንድን ነው እንደዛ የሚያደርጋችሁ? የራሳችሁን ህይወት አትኖሩም እንዴ? እንዴ ምን ሆናችሁ ነው? አይታችሁ ማለፍ አትችሉም እንዴ? ለምን የሰው ህይወት እንዲበጠበጥ ምክንያት ትሆናላችሁ? እኔ አሁንስ አስጠላኝ እግዚአብሔርን። የማህበራዊ ሚዲያ ላይ comment የምጽፍም ሰውም የምጃጃልም ሰውም በቃ አስጠሉኝ። ሰው እኮ ቁም ነገር የሚሰራ መአት ሰው እኮ አለ። እሱ ማየት ትተው እኮ የሚጃጃሉትን ማየት የሚፈልገው። ቁም ነገር የምንጨብጥባቸው እኮ ብዙ ሚዲያዎች አሉ እኮ የምር።
በቃ መልካም ነገር የምንማርባቸው መዓት ሚዲያዎች እያሉ እሱን ትተን ዛሬ ላይ እንደዚህ አይነት ጨምላቃ ስራ የሚሰሩ፣ እምነት የሌላቸው፣ በቃ ክብር የሌላቸው፣ ባህል ወግ የማያውቁ ሰዎች ጋር ሄደን እናጨበጭባለን፣ እናሸረግዳለን። ለምን? ምንድነው ችግራችን? ኧረ እንተው። እግዚአብሔርን አስተዋይ ልቦናን ይስጠን ቸሩ መድኃኒዓለም። ለማንኛውም እናስተውል ልላችሁ እወዳለሁኝ። ይህን ያክል ካልኳችሁ እናንተ እንዴት ናችሁ ግን? እየበረታችሁ ነው? ምን እያሰባችሁ ነው? ጤናችሁን እንዴት ናችሁ? አሁን ክረምት ነው፣ ግን ዘንድሮ ክረምት አይበዛም። መግቢያ ላይ ነበረ መመረቅ የነበረ፣ ማለት መምከር የነበረብኝ። ያቺ ህፃኗ ልጅ ስለ እሷ እየተናገርኩ ጭልጥ ብዬ ወደዛ ገባው፣ በዛ አያይዤ ማለት ነው። ግን መጀመሪያ ነበረ ልመክራችሁ የወደድኩት። እና የኔ ውዶች እንዴት ናችሁልኝ ታዲያ? እየበረታችሁ ነው ወይ? በርቱ፣ ለራሳችሁ አስቡ። ሁሌም ነው የምላችሁ። በነገራችን ላይ ብዙ እህቶች ኢትዮጵያ ገብተው አይተው አንዳንድ ነገሮች እያካፈሉላችሁ ነው። እኔም ባለፈው ኢትዮጵያ ሂጄ ያየሁትን ነገር ምን እንደሚጠቅም ምን እንደሚጎዳ የሆነ ቪዲዮ ላይ ገልጬላችሁ ነበር። እናንተ ግን ልብ ካላችሁ ማለት ነው። እናንተ ጋር እስኪደርስ ድረስ አትጠብቁ። ሌላው ጋር ስለደረሰ ነው፣ እውነታውን ነው። የአረብን ሀገር ህይወት የሚያውቁ ልጆች ናቸው የሚናገሩት። በቃ የደረሰባቸውን ነገር ነው የሚያወሩት። የእናንተ ልፋት፣ የእናንተን እንትን፣ የእናንተን ችግር፣ የእናንተን ጉዳት ስለሚያዩ ነው። ይቅርታ ስልክ እንትን እያለብኝ እና የእናንተን ጉዳት ስለሚያዩ እንዳትጎዱ እንደነሱ እንዳትሆኑ ነው የሚመክሯችሁ እንጂ ሌላ ነገር ኑሯቸው አይደለም። ይሄን ደግሞ ማሰብ አለባችሁ። በእግዚአብሔር ስም አትጎዱ። በቃ እናንተ ጋር ደርሶ ሳይሆን መማር ያለባችሁ ሌላ ጋር የደረሰውን ነገር እንትን ማለት አለባችሁ። ሌላው ጋር የደረሰውን ነገር አይታችሁ ከዛ መማር አለባችሁ ነው የምላችሁ። እግዚአብሔር አምላክ አስተዋይ ልቦናን ይስጠን። ቸሩ መድኃኔዓለም። ከባድ ነው በአሁኑ ሰዓት፣ የምሬ ነው የምላችሁ። ሁሉም ነገር በጣም ይከብዳል። እሱን ደግሞ እኛ እንትን ማለት አለብን እና እኛ ጋር እስኪደርስ ድረስ መጠበቅ የለብንም። በእህቶቻችን መከራ ችግር መማር አለብን ብዬ አስባለሁኝ። ብዙዎቻችን ሰው ሀገር ስንኖር በቃ ጉልበታችን የማይደክመን ነው የሚመስለን፣ ጉልበታችን የማይደክም ነው የሚመስለን፣ ገንዘብ የማናጣ ነው የሚመስለን። በቃ ሁሌም እንደዚሁ ራሳችን ሁነን እንደምንኖር ነው የሚመስለን። ሁሉም ወዳጅ ነው የሚመስለን፣ ሁሉም አሳቢ ነው የሚመስለን፣ ሁሉም በቃ ለእኛ የሚቆረቆር እኛን የሚወደን ነው የሚመስለን። እና ግን እውነታው እንደዛ አይደለም። ጉልበታችንም ይደክማል፣ ገንዘቡም ያልቃል፣ ወዳጅም ይሸሻል፣ ዘመድም ይሸሻል፣ በሽታም ይኖራል፣ ሞትም ይኖራል፣ ብዙ ነገሮች ይኖራሉ። ይህን ነገር ግን ብዙዎቻችን አናስተውልም። የምሬን ነው የምላችሁ። በቃ እኔ አላቅም፣ የያዝነው ነገር የማይጠፋ ነው የሚመስለንና ግን እውነት አይደለም። ይሄ ይጠፋል። ሁሉም ነገር እንዳልነበረ ይሆናል። በዛን ሰዓት ማን ነው ከጎናችን የሚኖረው የሚቆመው የሚለውን ነገር ጠንቅቀን ማወቅ አለብን ብዬ አምናለሁኝ። ብዙውን ጊዜ እንሸወዳለን። የምሬን ነው የምላችሁ። እስኪ ድሮ ድሮ ኢትዮጵያ እያላችሁ የምትሆኑበትን ነገር አስቡ እስኪ፣ ሌላው ይቅርና ማለት ነው። ጓደኞቻችሁም ሆኑ ቤተሰቦቻችሁም ብቻ የተለያዩ ነገሮች በፊት ለእናንተ የነበረባቸውን ቦታና አሁን ላይ ምን አይነት ቦታ፣ ምን አይነት ፍቅር፣ ምን አይነት አክብሮት እንደሚሰጧችሁ አመዛዝኑት። ሌላውን ተውና ሀገር ቤት ሄዳችሁ የማታውቁ ሰዎች ማለት ነው። ስትሄዱም ታያላችሁ ብራችሁ እስከሚያልቅ ድረስ ምን አይነት ቦታ እንደምትሰጣችሁ፣ ምን አይነት ክብር እንደምትሰጣችሁ። ያለ እናንተ እኮ ሰው በቃ አይታያቸውም እኮ። ከዛ በኋላ ብር እያለቀ ሲመጣ ወይም እናንተ ቋጣሪ ከሆናችሁ፣ ከገባችሁ በኋላ ሁኔታውን አይታችሁ ቋጣሪ ከሆናችሁ ምናምን ነገር አንድ በአንድ እየሸሸ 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 ቤተሰብም ጓደኛም ወገንም ዘመድም እየሸሸ ይሄድና ብቻችሁን ትቀራላችሁ። በዛን ሰዓት ወደ ላይ ብታዩ ሰማይ ይጨልምባችኋል፣ ወደ ምድር ብታዩ ምድሪቱም ትጨልምባ፣ ቀን ጨለማ ሆኖ ነው የሚታያችሁ። ይህን ነገር ሁሉ ከማየት በፊት ጥንቃቄ ማድረግ አለብን ብዬ ነው የምመክራችሁ። የምሬ ነው የምላችሁ። ብዙ ነገር ብዙ ነገር ታያላችሁ፣ ትታዝባላችሁ።
ስኖራችሁ ምን ብዬ ልንገራችሁ? እንደውም ሳር ቅጠል ሁሉ ያሽቃብጥላችኋል እኮ፣ እንኳን አይደለም ሰው ማለት ነው። ስኖራችሁ በቃ ምንም ነው የሚያሽቃብጥላችሁ ነው የምላችሁ። በቃ ሳሪቱ ራሱ እንደዚህ ትኝት ብላ ነው እንትን የምትላችሁ፣ በቃ የምታሳልፋችሁ፣ አትወጋችሁም። እንደውም ይሄ ሰንበሌጥ ነው ምናምን ነገር የሚባል ሳር አለ አይደለ? እሱ ራሱ ትኝት ብሎ እንደ እንትን ሆኖ ነው የሚያሳልፋችሁ። ይገባችኋል ብዬ አስባለሁ። እግዚአብሔር ቀልዴን አይደለም። እግዚአብሔርን ስላችሁ በቃ ተጠንቀቁ ለማለት እንጂ እውነት ሳሩ ይተኛል ምናምን ብዬ አይደለም። ይሄ ለቀልድ ነው፣ ግን እንጠንቀቅ። እኔ አንድ ነገር ሁሌም ሁሌም እላችኋለሁ። በነገራችን ላይ እኔ ብቻ አይደለሁም፣ ማህበራዊ ሚዲያ ላይ ስለ ውጭ ላሉ ዜጎች የሚመክሩ መዓት ሰዎች ናቸው። የምሬን ነው የምላችሁ፣ መዓት ሰዎች እና እውነት ነው። ስሟቸው፣ ስሟቸው፣ አይጎዳችሁም። የሚጎዳን ነገር ስንቱን እያደረግን ነው። የሚጠቅመን ነገር ብንሰማ ምን ምን ይጎልብናል? ብንጠቀም ምን ይጎልብናል? ምንም። ስለዚህ ጥንቃቄ አድርጉ ነው የምላችሁ። እኔ የምሬ ነው የምላችሁ። በቃ እራሳችሁ በሁለት እግራችሁ ቁሙ መጀመሪያ። ከዛ በኋላ ለሶስተኛ ለአራተኛ ወገን ታስባላችሁ። ከዚህ በፊት ያደረጋችሁ ይበቃቸዋል። እድሜያችን የት ነው የሚሄደው? እስኪ አስቡት። ጊዜያችን እንዴት ነው የሚሮጠው? ጉልበታችን እሳ መጀመሪያ ጊዜ ስንመጣና አሁን ያለውን ጤናችንን ጉልበታችንን ዞር ብላችሁ እዩ እስኪ። ጤናችን ሙሉ ነው? ጉልበታችን አይደክምም? ኃይላችን እንደነበረ ነው? አይደለም። መልካችን እንደነበረ ነው? አይደለም። ሰውነታችን እንደነበረ ነው? አይደለም። ብዙ ነገራችን ተቀይሯል። ምንም ነገር ሳንጨብጥ ሳንይዝ ማለት ነው። ይሄ ደግሞ መሆን የለበትም፣ መሆን የለበትም። ለምን የሰው ሀገር የወጣነው እኮ ሰርተን ልንለወጥ ነው። እስከሆነ ድረስ መለወጥ አለብን። ቤተሰብን አትርዱ እያልኳችሁ አይደለም። በልኩ አድርጉት። ለቤተሰብ ብቻ አትኑሩ። እንደ እነሱ እኮ ህይወታቸውን እየኖሩ ነው አደል እንዴ? እየኖሩ እኮ ነው። እኛ ህይወታችን እየኖርን አይደለም። ሰው ህይወቱን እየኖረ ሌላውን ብረዳ ደስ ይላል። የምሬን ነው የምላችሁ። ብዙ አመት ያስቆጠራችሁ ሰዎች አላችሁ። ብትጠየቁ የረ ምንም የለኝም፣ በዛ በዛ ከተባለ አንድ ትንሽ የጨረቃ ቤት ሰርቻለሁ፣ በቃ የለም። ለምን ይሆናል? ለምን ይሆናል? ይሄ እኮ ቤተሰብን እያሰነፋቿቸው ነው ራሱ ማለት ነው። እኔም ማስበው እንደዛ ነው። ምክንያቱም የእናንተን እጅ እያዩ አያርሱም፣ አይነግዱም። ልጅ ያለች እግዚአብሔር ይመስገን እኔ ምን ይጎልብኛል እያሉ እጃችሁን ብቻ እያዩ አመት በዓል ስመጣም ሆነ ምንም ነገር እንትን ስል ብር ላኩ ብቻ ነው በቃ። እናንተም ምን ጎደለ እያላችሁ በየጊዜ ብር መላክ ነው። ይሄ ደግሞ ለሰው ስንፍና መስጠት ማለት ነው። ስንፍናን ማስተማር ማለት ነው። ይሄ ሊሆን አይገባም። ብር በየወሩ አትላኩላቸው፣ ይስሩ። የምሬ ነው የምላችሁ እንዴ ይስሩ እንዴ። ነገ አንቺ እሺ እግዚአብሔር አምጣ እንጂ የሆነ ነገር ታመሽ አጋጣሚ ብትሄጂ ቤት ሀገር ቤት የምትሄጂ እናት አባትሽ ቤት ነው። እሺ አንቺ በየወሩ የምታገኘውን ገንዘብ እየላክሽላቸው እነሱ ያንቺን እጅ እያዩ ነው። አይሰሩም፣ አያርሱም፣ ምንም ነገር አይነግዱም። የአንቺን እጅ ብቻ እያዩ ነው። ከዛ በኋላ አንቺም ታመሽ ሄድሽ እንበል፣ ምንድን ነው የሚፈጠረው? አሁን ከየት መጥቶ ነው የሚያበሉሽ? ምንድን ነው የሚያደርጉ? የለም ምንም። ስለዚህ የእኛን እጅ ብቻ ቤተሰብ እንዲያይ አናድርግ። ይህ ስንፍናን ማስተማር ነው። የምሬ ነው የምላችሁ፣ ስንፍናን ማስተማር ነው ለቤተሰብ፣ ሊሆን አይገባም። ይስሩ። የሚጎድላቸው ላይ አንዳንድ ዓመት በዓል ሲመጣ በግ እነሱ እንጀራ ወጡን ምናምን ምናምን ቢችሉ እናንተ በግ ገዝታችሁ አርዳችሁ ብሎ አባቴ ይህንን ልቻል ይባላል። ልብስ በዓመት አንዴ ለአባቴ ይሄን ይሄን ልበስ መርቀኝ ይባላል እንጂ በየወሩ መላክ ምናምን ይሄ ስንፍናን ማስተማር ነው። እንዴ እናንተ ብልጥ ከሆናችሁ ስራ ስራ አድርጉና ሀገራችሁ ገብታችሁ የሆነ ስራ ከፍታችሁ እየሰራችሁ ቤተሰቦቻችሁን መጦር ትችላላችሁ። እዚህ ያላችሁ በየወሩ ከምትልኩ ሂዳችሁ ማለት ነው አንድ ቀን እናንተ ቤት መጥተው አባቶቻችሁ ወይ እናቶቻችሁ አንድ ቀን መጥተው እግራቸውን አጥባችሁ፣ ማርያምን ያለውን ደስታ ዝም ብላችሁ አስቡት። እግራቸውን አጥባችሁ እግራቸውን ስማችሁ የቤታችሁ ስታሳርፉ አንድ እንጀራ፣ እመቤቴን አንድ እንጀራ በቃ ሌላውን ተውት፣ ሌላ ጥቅማ ጥቅም ምናምን ተው። አንድ እንጀራ እንኳን ወጥ አድርጋችሁ ጠቅልላችሁ ሰጥታችሁ አባታችሁን እናታችሁን አጉርሳችሁ የምጠጣ ነገር አቅርባችሁ ቢጠጡና ቢያርፉ ትልቅ ደስታ እኮ ነው።
እግዚአብሔር በቃ በየቀኑ እየመጡ እናንተ ጋር ቢደሰቱ፣ የእናንተንም ደስታ እያዩ፣ እናንተም የእነሱን ደስታ እያያችሁ፣ እየተመረቃችሁ፣ እግራቸውን እያጠባችሁ፣ በቃ እየተንከባከባችሁ አጠገባቸው ብትኖሩ በጣም ትልቅ ደስታ ነው። ብር ብቻ ለሰው ልጅ ደስታን አይሰጥም። የምሬን ነው የምላችሁ። ብር ብቻ ደስታን አይሰጥም። እንደዛ አድርጉ እያልኳችሁ ነው። አሁን እኔ እንደዛ ነው የማስበው። እግዚአብሔር በወድና በፈቅድ ሀገሬ ሲገባ በቤተሰቦች መመረቅ፣ በቃ እግራቸውን ማጠብ፣ እነሱን ማስደሰት፣ አጠገባቸው ሁናችሁ እኮ የምታስደስቱት ነገር ይበልጣል። እዚህ ሁናችሁ 100,000 ብር ከምትልኩ አጠገባቸው ሆናችሁ በቃ ደስ የሚል ጊዜ አብራችሁ ብታሳልፉ ደስ ይላል። እና ይሄን አስቡ እህት ወንድሞቼ። ብዙ ነገራችን እየተጎዳ ነው። እድሜያችን እየሄደ፣ ጉልበታችን እየደከመ፣ ከገንዘባችን፣ ከጉልበታችን፣ ከእድሜያችን ሳንሆን ብዙ ነገራችን አተን እያለን ነገር የሆነ ነገር ይመጣል። ስለዚህ ከመምጣቱ በፊት ማሰብ፣ ለራሳችን ማሰብ፣ ራሳችን መጠበቅ፣ እረፍት እያደረግን እንስራ፣ እየበላን እየጠጣን እንስራ። እባካችሁ ራሳችሁን ጠብቁ፣ ለራሳችሁ ኑሩ። ሀገር ገብቶም የደስታ ደስ የሚል ኑሮ መኖር ይቻላል። በቃ ደስ የሚል ህይወት ማሳለፍ ይቻላል። ይህን አስቡ ልላችሁ እወዳለሁ። የምሬ ነው የምላችሁ። በነገራችን ላይ እንደው ቀልድ ሊመስላችሁ ይችላል እንጂ አስቡ ዝም ብላችሁ የምር እስካሁን ያደረጋችሁ፣ አሁን ይህን ድምፅ ከሰማችሁ በኋላ እስካሁን ያደረጋችሁትን ነገር እስኪ ዝም ብላችሁ አስቡ። ምን ትናንትና አምና አድርጋችሁ በዚህ ዓመት የተለወጠ ነገር አለ? እንደዛ እያደረጋችሁ እኮ ነው፣ የምለወጥ ነገር የለም። እና እንደዚህ እያላችሁ ነው ህይወታችሁ መቀጠል የምትፈልጉት እ እስከ መጨረሻ እንደዚህ ነው በቃ። እንደዚህ ሊሆን አይገባም። የምሬ ነው የምላችሁ። ብልጥ ከሆናችሁ ደግሞ ስራ እንዲሰሩ ማገዝ፣ በቃ የሆነ ስራ እንዲከፍቱ አንዴ የ2 የ3 ወር ደሞዛችሁን መስዋዕት አድርጋችሁ ሰጥታችሁ ራሳችሁን እንዲችሉ ማድረግ እንጂ በየወሩ ገንዘብ መስጠት፣ በየጊዜው ተቆራጭ ማድረግ ይሄ ለእናንተም ለቤተሰብም መልካም አይደለም፣ ስንፍና ነው። ይሄ በቃ ምንም ነገር ለውጥ የማያመጣ ነገር ነው እና ራሳችንንም አንጉዳ፣ ቤተሰቦቻችንንም እየጠቀምን ሊመስለን ይችላል፣ ግን እየጎዳናቸው ነው። ይሄ ሊሆን አይገባም ውዶች። ለዛሬ ደስ ሊላቸው ይችላል፣ ሊመርቋችሁ ይችላል። ብቻ ለነገ ግን ደስ አይልም። የምጦሯቸውን ሰው እንዳያጡ አደራችሁን አስቡበት ልላችሁ እወዳለሁ። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እኔ ታናሽ እህታችሁ ነኝ። Subscribe አድርጉኝ፣ like አድርጉ፣ ቤተሰብ አድርጉ። በቃ ቤተሰብ አድርጉኝና እንመካከር እስኪ። ቤተሰብ አድርጉኝና ሀሳብ አምጡ። አንዳንድ መስማት የምትፈልጉ ነገር ካለ የምችለውን ነገር ልለግሳችሁ እወዳለሁኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ።